ሔዋን የውድቀት ታሪክ አጽፋለች። እመቤታችን ግን የትንሣኤያችንን ታሪክ ያጻፈች ናት። አምላክ በድንግል ማርያም መታዘዝ ወደ ዓለም መጥቶ ሰው መሆኑ የሔዋንን አለመታዘዝና ውጤቱን ደምስሶታል። ስለ ሔዋን የገነት ደጆች ተዘጉ። ስለ ድንግል ማርያም ደግሞ የገነት ደጆች ዳግመኛ ተከፈቱ። የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ በድንግል ማርያም ተፈጸመ። በድንግል ማርያም በኩል የሰው ልጅ አዲስ ኪዳን ለማድረግ ስምምነቱን ገለጠ። በእመቤታችን በቅድስት ድንግል ማርያም ይሁንልኝ በሚለው ቃሏ ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ 2 ነው። ዶርቃ ሚዲያ 2 ወደ እናንተ ልዩ ልዩ ይዘት ያላቸው መንፈሳዊ መርሃ ግብሮች የሚያደርስ ይሆናል። ሁላችሁም በያላችሁበት ሰዓት አቆጣጠር ሰላም እግዚአብሔር ከእናንተ ጋር ይሁን ማለት እንወዳለን። የሚዲያችን ቤተሰብ የሆናችሁ like እና comment እንዲሁም share በማድረግ አዳዲስ ተመልካቾቻችንም ደግሞ subscribe በማድረግ የሚዲያችን ቤተሰብ እንድትሆኑ ግብዣችን ነው። በነገረ ድህነት ዙሪያ ላለፉት ጊዜያቶች ልዩ ልዩ ሀሳብ ያላቸውን የቤተ ክርስቲያኗን ትምህርት ስናደርስላችሁ ቆይተናል። ለዛሬ ወደ እናንተ የምናቀርብላችሁ መርሃ ግብር ከእናታችን ወላዲተ አምላክ ድንግል ማርያም ጋር የተያያዘ በነገረ ድህነት ላይ ያላትን ሱታፌ የሚያመለክት ተሳትፎ የሚገልጽ መርሃ ግብር ይሆናል። አብራችሁን ቆይታ እንድታደርጉ ግብዣችን ነው። እንግዲህ ወደ ትምህርቱ እንገባለን። በቅዳሴ ማርያም ላይ እንዲህ የሚል ቃል አለ። እሱን በመናገር የዕለቱን ትምህርታችን እንጀምራለን። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎቿንም ሁሉ በእውነት ተመለከተ፣ ተነፈሰም አሻተተም፣ እንደ አንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደው ይላል። በዚህ የቅዳሴ ክፍል ውስጥ እንግዲህ የምንረዳው እግዚአብሔር አምላክ ሰውን ለማዳን ወደ ምድር እግዚአብሔር አብ የተወደደ ልጁን ወልድ ኢየሱስ ክርስቶስን ለመላክ የድህነታችንን ነገር ደግሞ ለመፈጸም አጥብቆ ለዘመናት ሲሻና ሲፈልግ እንደነበረ ያመለክተናል። በምድር ዙሪያ ሁሉ ከአጽናፍ ዓለም እስከ አጽናፍ ዓለም ፈለገ፣ ቅድስናን ፈለገ፣ በጎነትን ፈለገ፣ ትህትናን ፈለገ፣ እምነትን ፈለገ። ግን እንደ ድንግል ማርያም ያለ በንጽህና የከበረ በትህትና የከበረ ፍጹም ማግኘት አልቻለም ነበር። ስለዚህ ብቸኛ የሆነች ድንግል ማርያም ለእኛ ድህነት ዘመኑ ሲደርስ እግዚአብሔር አስቀድሞ ለ5500 ዘመን የቀጠረውን ጊዜ ከመፈጸሙ በፊት በምድር ዙሪያ ሁሉ ፈለገ፣ አሻተተም፣ ቃኘም፣ አስተዋለም፣ ተመለከተም። ድንግል ማርያምን አገኛት። ደምግባቷ የተወደደ፣ ደምግባት የተባለው በጎነቷ፣ መልካምነቷ፣ አማኝነቷ፣ ፍጹምነቷ የተወደደ፣ በስጋ ድንግል፣ በነፍስ ድንግል፣ በመንፈሷም ደግሞ ፍጹም ንጹሕ የሆነች ድንግል ማርያምን አገኘ። ድህነታችን ይፈጸም ዘንድም ይሄንን የእግዚአብሔርን ሐሳብና መሻት የሚፈጽም በምድር ላይ የእግዚአብሔርን ዓላማ ሊያደርግ የሚችል ያስፈልግ ስለነበረ እግዚአብሔር በምድር ሁሉ ፈለገ፣ እንደ ድንግል ማርያም ያለ አላገኘም። አንዲትና ብቸኛ የሆነችውን ድንግል ማርያምን አገኘ። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ላይም ደግሞ እንዲሁ እንዳስቀመጠልን በማክሰኞ ውዳሴ ማርያም የመመኪያችን ዘውድ የደህንነታችንን መሰረት በማርያም በድንግል ማርያም ሆነልን። እርሷ አምላክን በድንግልና ወለደችው፣ አምላክም ፍጹም ሰው ሆነ። ስለዚህ በድንግል ማርያም የተደረገው ይህ የድህነት ስራ እናታችን ወላዲተ አምላክ ድንግል ማርያም ከድህነት ስራ ተሳታፊ እንደነበረች ሱታፌ እንደነበራት የሚያመለክት ነው።
ይህንንም የማዳን ስራ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ እንደምንመለከተው ከእግዚአብሔር ተልኮ በፍጹም ደስታ እስከ ሊባኖስ ተራሮች ድረስ ክንፉን እያማታ እስኪሰማ ድረስ በሞገስ በግርማ ይህንን ለዓለም ድህነት የሆነውን የብስራት ቃል ለእመቤታችን ለማብሰር ለመንገር የሰውን ድህነት የሚወዱ ቅዱሳን መላእክት መካከል የሆነው ቅዱስ ገብርኤል በታላቅ ደስታ ውዳሴ ማርያም ላይ ፍሱሐ ገጽ ይለዋል። የደስታ ገጽ ያለው፣ የደስታ መልክ ያለው፣ የደስታን ብስራት ይዞ ለድንግል ማርያም ለሰው ልጅ ሁሉ የሚሆነውን የድህነት ብስራት ይዞ እየገሰገሰ መጣ። ወደ እርሷም ገብቶ እንዲህ አላት፣ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ። የእግዚአብሔር ጸጋ ከአንቺ ጋር ነው። አንቺም ደግሞ ከሴቶች ሁሉ ከሴቶች መካከል ከአንቺ በፊት ከተፈጠሩት ከአንቺም በኋላ ከሚመጡት ሁሉ የእግዚአብሔር ጸጋ በሙላት ያለብሽ፣ የእግዚአብሔር ጸጋ የሞላብሽ ፍጽምት፣ ቅድስት፣ ንጽሕት የሆንሽ በጸጋ ሁሉ የከበርሽ የእግዚአብሔር ጸጋ የሞላብሽ ብሎ ቅዱስ ገብርኤል ለድንግል ማርያም ተናገራት። ይሄ ደግሞ እውነት የሆነ ከእግዚአብሔር የተላከ መልእክትን ለሰው ሁሉ መዳን ለሰው ሁሉ የሕይወት እረፍት የሚሰጠውን የእግዚአብሔር ልጅ ወልድ ኢየሱስ ክርስቶስን ለመያዝ፣ ለመሸከም፣ ለመጽነስ የተመረጠች እርሷ ስለሆነች ይህንን ብስራት በጥንቃቄ በትውፊት በቤተክርስቲያናችን ትምህርት እንደሚነገረን እያደገደገ ጎንበስ ቀና እያለ ታጥቆ ወደ እርሷ ገብቶ ይህንን ተናገራት። በዚህም ጊዜ ድንግል ማርያም እጅግ በእግዚአብሔር ሐሳብ የተመረጠች የተዘጋጀች ስለነበረች፣ ሔዋን በዲያብሎስ ሽንገላ ስለወደቀች ወደ ሔዋን ጆሮ ሞት እንዴት ብሎ እንደመጣ የምታውቅ ስለሆነች ቃሉን መረመረች። መልአኩንም የመልአኩንም ብስራት ፈተነች። ከእግዚአብሔር ዘንድ መሆኑን ታውቅና ታረጋግጥ ዘንድ የነቢያትን ትንቢት ያነበበች፣ በነቢያት ትንቢት ውስጥ የእግዚአብሔርን ሐሳብ ያወቀችና የተረዳች ይህቺ ድንግል ቅድስትና ፍጽምት የሆነች እናታችን መረመረች የመልአኩን ቃል። ዲያብሎስ በእባብ ገላ ተሰውሮ የተንኮልን ሴራ በሔዋን ጆሮ እንዳፈሰሰ ይሄንን ነገር አጥብቃ የምታውቀው በሕይወቷ ፍጹምና ጥንቁቅ የሆነችው እናታችን ድንግል ማርያም የመልአኩን ብስራት መረመረችው። ይህ እንዴት ያለ ብስራት ነው! ይህ እንዴት ያለ ሰላምታ ነው ብላ ተመለከተችው። አሁን ዲያብሎስ በእባብ ገላ ተሰውሮ ሲመጣ ሔዋንን ሲፈትናት ንግሥተ ሰማይ ወምድር፣ አንቺ የሰማይና የምድር ንግሥት ሆይ አላት። ልቧን በደስታ አቀለጠው። የሐሰት ብስራት፣ የሐሰት ምስክር፣ የሐሰት ሰላምታ ሰጣት። እመቤታችን ግን ይህንን የመልአኩ የቅዱስ ገብርኤልን ሰላምታ ስትሰማ ሰላምታውን መረመረች። ይህ እንዴት ያለ ሰላምታ ነው? ይህ እንዴት ያለ ብስራት ነው? ይህ እንዴት ያለ መልእክት ነው? ከማን ዘንድ ነው የሚለውን ዛሬም ወገኖቼ ብዙ መልእክቶች ወደኛ ሕይወት ይመጣሉ። ብዙ ነገሮች ወደኛ ጆሮ ይመጣሉ። ዓለማችን በብዙ መረጃዎች የተሞላች ናት። ወደ ስህተት መንገድ የሚመራ፣ ከሃይማኖት መንገድ የሚያወጣ፣ ከመንፈሳዊነት መንገድ የሚያሰናክል ብዙ መልእክቶች ወደኛ ሕይወት ይመጣሉ። ብዙ መረጃዎች ይፈሳሉ። መርምረን ልንሰማ ያስፈልጋል። ከእናታችን ከድንግል ማርያም የምንማረው ትልቁ የሕይወት ምስክርነትም ይሄ ነው። ነገሮችን ሁሉ በልቧ ትይዘው ነበር ይለናል። እንዲሁም ደግሞ የመጣውን ነገር ሁሉ በስሜታዊነት አትቀበለውም ነበር። ስለዚህ ይሄ እንዴት ያለ ሰላምታ ነው ብላ ሰማችው። የመልአኩን ብስራት በጥንቃቄ ተረዳችው። እንዴት ያለ ብስራት ነው! እንዴት ያለ መልእክት ነው!
እንዴት ያለ ከእግዚአብሔር የሆነ ነው ወይስ ደግሞ ከሌላ የሚለውን በደንብ በማጤን ሰማችው። የመልአኩን ብስራት መረመረችው። እንግዲህ በኦሪየንታል አብያተ ክርስቲያናት ነገረ መለኮት የድህነትን ነገር ስናነሳ ለሕይወት ምክንያት ስለሆነው እናነሳለን፣ ለሞትም ደግሞ ምክንያት ስለሆነው እናነሳለን። ስለ አሮጌው አዳም ስናነሳ ስለ አዲሱ አዳም ስለ ኢየሱስ ክርስቶስ እናነሳለን። ስለ ምክንያተ ሞት ስለሆነው ስህተት የሔዋን ስህተት ስንናገር ደግሞ ዳግሚት ሔዋን ሆና ሕይወትን የሰጠች፣ ሔዋን ማለት የሕያዋን እናት ነበር የቃሉ ትርጉም። ነገር ግን ሔዋን ለሙታን እናት ለመሆን ምክንያት ሆናለች። ስለዚህ የሔዋንን የሞት ምክንያት መሆን የሻረችው ድንግል ማርያም ናት። ስለዚህ ድንግል ማርያም በፍጽምናዋ በቅድስናዋ የሔዋንን ስድብ ያስወገደች፣ የሔዋንን የኃጢአት ምክንያት የሞት ምክንያት መሆንን በሕይወት የተካች ስለሆነች ዳግሚት ሔዋን እመቤታችንን በነገረ ድህነት ትምህርት ውስጥ ማንሳትና መግለጽ ግድ ይሆናል። ሔዋን የውድቀት ታሪክ አጽፋለች። እመቤታችን ግን የትንሣኤያችንን ታሪክ ያጻፈች ናት። ስለዚህ ስለዚች ቅድስት ድንግል ማርያም ማንሳት ግድ ይለናል። ነገረ ድህነትን ስናነሳ የዳንበትን ምክንያት ስንናገር የሞት መርዶ የሆነውን የዲያብሎስን የሽንገላ ቃል ስለሰማችው ስለ ሔዋንና የሕይወት መሰረት ስለሆነው የሕይወት ብስራት የሆነውን ደግሞ የመልአኩ የቅዱስ ገብርኤልን ብስራት የሰማችው እመቤታችንን አነጻጽረን ልናነሳ ያስፈልጋል። በዚህም ደግሞ ብዙ አባቶቻችን የቤተ ክርስቲያን ሊቃውንት በእመቤታችን ላይ ስለ ቅድስናዋ፣ ስለ ክብሯ፣ ስለ ንጽህናዋ ደግሞም በነገረ ድህነት ላይ ስለነበራት ሚናና ሱታፌ በአግባቡ አንስተዋል። በዚህም ልንጠቅሳቸው የምንችላቸው ብዙ ቅዱሳን አበው ሊቃውንት አሉ። ለምሳሌ ሰማዕቱ ዮስጢኖስን መጥቀስ እንችላለን። ከሱ በኋላ ደግሞ የተነሱት ሊቃውንተ ቤተክርስቲያን እነ ቅዱስ ኤፍሬምን፣ ቅዱስ ያዕቆብ ዘስሩግን፣ ቅዱስ ሳዊሮስ ዘአንጾኪያን እንዲሁም ደግሞ በሀገራችንም ደግሞ እነ አባ ጊዮርጊስ ዘጋስጫ፣ ቅዱስ ያሬድን፣ ሌሎችንም አባቶች መጥቀስ እንችላለን። በእነዚህ ትምህርት ውስጥ እንግዲህ የድንግል ማርያምን በነገረ ድህነት የነበራትን ሚና፣ የድንግል ማርያምን ንጽህናና ቅድስና፣ ብስራቱን ደግሞ እንዴት ባለ መልክ እንደተቀበለችው፣ መረመረችው፣ ፈተነችው፣ መልአኩ ከእግዚአብሔር ዘንድ መሆኑን እስክታረጋግጥ ድረስ ቃሉን በአግባቡ በጥሞና ሰማች። መልአኩም አንቺ ከሴቶች የተለየሽ ነሽ፣ ቡርክት ነሽ፣ ንጽሕት ነሽ፣ ቅድስት ነሽ፣ ጸጋ እግዚአብሔር የሞላብሽ ነሽ ብሎ ከነገራት በኋላም ብስራቱን ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው፣ የእግዚአብሔር ልጅ ይባላል። ይህ የሚወለደው ከአንቺ የሚወለደው እርሱ መድኃኒት ነው፣ ለዓለም መድኃኒት ነው። ይህን ሁሉ ብስራት ከነገራት በኋላ እሱን ደግሞ የምትወልጂው የተመረጥሽው አንቺ ነሽ ካላት በኋላ ወንድ አላውቅም፣ ለቅድስና ለንጽህና ለድንግልና የተመረጥኩ ራሴን ለእግዚአብሔር በድንግልና ለቀድሼ የማኖር የተመረጥኩ ራሴን የሰጠሁ ነኝ፣ ወንድ አላውቅም፣ እንዴት ይሆንልኛል? ስለ መጸነስ ነገር አላውቅም፣ እንዴት ይሆንልኛል? ባለችው ጊዜ ቅዱስ ገብርኤል ይህ በመንፈስ ቅዱስ እንጂ በሰው ልማድ እንዳለው አይደለም፣ ከመንፈስ ቅዱስ ነው። ይሄ ሁሉ ነገር በግብረ መንፈስ ቅዱስ እንደሚሆን ሲነግራት ይሁንልኝ አለች። እንደ ቃል ይሁንልኝ ካለች በኋላ እኔ ለእግዚአብሔር ባሪያው ነኝ አለች። ንጹሕ ልብ ይፈልጋል እግዚአብሔር ነገሮችን ለማድረግ ንጹሕ ልብ፣ ትሁት ማንነት ይፈልጋል። በዚህ ደግሞ እመቤታችን ለሁሉ ለዓለም ሁሉ ምሳሌ የሆነች ፍጽምት፣ ንጽሕት፣ ቅድስት፣ ቡርክት፣ ትሁት የመንፈስ ፍሬዎች ሁሉ ምንጭ እግዚአብሔርን የምትመስል እግዚአብሔርን የምትመስል፣ በመልኳ እግዚአብሔርን የምትመስል፣ ይሄ በደም ግባቷ አይደለም፣ በባህሪዋ፣ በአኗኗሯ፣ በፍጽምናዋ፣ በቅድስናዋ። አንዳንድ ሰው ይህንን ስንል እግዚአብሔርን አደረጋችኋት ይሉናል። አይደለም። ቢጸ ሐሳውያን ይህንን ሐሳብ በተሳሳተ መንገድ ሲተረጉሙት እንመለከታለን። ሰው በሐዲስ ኪዳን እግዚአብሔርን ወደ መምሰል ማደግን አይደለ እንደሚለማመደው? እግዚአብሔርን በምንድን ነው ታዲያ የሚመስለው? በተክለ ሰውነት፣ በቁመና፣ በመልክ አይደለም። በባህሪያቱ ነው፣ በመንፈሳዊ ማንነቱ ነው እግዚአብሔርን የሚመስለው። በቸርነቱ፣ በበጎነቱ፣ በመልካምነቱ፣ የፍቅር ሰው በመሆኑ፣ በጎ ነገሮች ሁሉ ከውስጡ የሚመነጭ በመሆኑ ሰው እግዚአብሔርን ይመስለዋል። እመቤታችንን ታዲያ የእግዚአብሔር መልክ አላት ስንል ስለምን ቅር ይላቸዋል? እግዚአብሔርን ትመስላለች ስንል፣ ፍጽምት ናት ስንል እኮ አዳም በገነት ከውድቀት በፊት የተዘጋጀበት ማንነቱ እኮ ንጹሕ ነበር። የኃጢአት እውቀት እንኳን አልነበረውም። ድንግል ማርያም እንደዚህ ናት። ሁሉን እውቀት ቢኖራትም ኃጢአትን ግን በመለማመድ በመኖር አታውቀውም፣ አልኖረችበትም። ፍጽምት ንጽሕት ናትና ኃጢአት ወደ እርሷ መቅረብ አይችልም። የኃጢአት ሐሳብም የለባትም። ምክንያቱም ድንግልናዋ በስጋ ብቻ አይደለም፣ በሐሳብም ንጽሕት ቅድስት ድንግል ናት። ስለዚህ በማስተዋል የድንግል ማርያምን ነገር ልንረዳ ያስፈልጋል። ዝም ብሎ እንዲሁ በግልብ ሰው ሁሉ ነገሮችን በማጣመም በሚናገሩት ልክ አይደለም። የእግዚአብሔር ሐሳብ የተፈጸመበት መንገድ ናት። የእግዚአብሔር ሐሳብ ስኬት እንዲያገኝ፣ እግዚአብሔር ሰውን የማዳኑን ነገር ምስጢሩን ይፈጽም ዘንድ የተመቸ ስፍራ የሆነችው እኮ ድንግል ማርያም ናት። እንዲህ ይላል ሰማዕቱ ዮስጢኖስ፣ አምላክ በድንግል ማርያም መታዘዝ ወደ ዓለም መጥቶ ሰው መሆኑ የሔዋንን አለመታዘዝና ውጤቱን ደምስሶታል። አስተውሉ። አምላክ በድንግል ማርያም መታዘዝ ወደ ዓለም መጥቶ ሰው መሆኑ የሔዋንን አለመታዘዝና ውጤቱን ደምስሶታል። በመልአክ ብስራት ደስታና ሰላምን ተመላች። የጸጋ ባለቤትና ከሴቶች ሁሉ የተለየች ንጽሕት ቅድስት መሆኗ ታወቀ። ለዓለም ሁሉ መድኃኒት የሚሆነውን ነገር ለእርሷ ክብር ሳይሆን ለሁላችን እረፍት መርምራ መቀበሏ የሔዋንን ስህተት አርሞ የጽድቅን ብርሃን አወጣልን ይላል። ቅዱስ ኢሬኔዎስ እንደዚህ ይላል። የነገረ ድህነትን ነገር ሲተነትና ሲያብራራ የልጇን የኢየሱስ ክርስቶስን ነገር በተገባ ነገር የተረዳች በመሆኗ በትህትናዋ የሔዋንን የቀደመ ማንነቷን ክብሯን መለሰችላት ይላል። እንዲሁም ደግሞ ቅዱስ ኤፍሬም ሶርያዊው በምስጋና በዝማሬ እመቤታችንን ሲያወድስ ስለ ሔዋን የገነት ደጆች ተዘጉ፣ በሔዋን ምክንያት፣ በኃጢአት ምክንያት። ስለ ድንግል ማርያም ደግሞ የገነት ደጆች ዳግመኛ ተከፈቱልን ይላል። ስለዚህ ሁላችን የድንግል ማርያምን ክብር ልንረዳ ያስፈልጋል። እግዚአብሔር ምን ያህል ለሐሳቡ ተፈጻሚነት እንዳዘጋጃት፣ በዲያብሎስ ሴራ ምክንያት የወደቀውን የሰውን ልጅ ያድነው ዘንድ እንዴት ምክንያት አድርጎ እንዳዘጋጃት ስንመለከት እጅግ የሚደንቅ ነው። የግሪኩ አቶስ ገዳም አባት አበምኔት ጊዮርጊስ እንዲህ ነው የሚለው፣ እግዚአብሔርን የመምሰል ታላቅ ብቃትን በተለየና ማንም ሊደግመው በማይችል መልኩ በማሳካት ወላዲተ አምላክ እመቤታችን ለድህነታችን መሰረታዊና አስፈላጊ ማንም ሊያደርገው ሊያከናውነው የማይችለውን ሚና ተጫውታለች ብሎ ይገልጸዋል። ማንም ከሰው ልጆች ወገን ይሄንን የድንግል ማርያምን ተግባር፣ የድንግል ማርያምን ጌታን የመውለድ ነገር ሊያከናውን የሚችል አንዳችም ሰው አይኖርም፣ የለም። ብቸኛ የሆነችው ድንግል ማርያም ለእግዚአብሔር የተመቸ ማንነት ስለነበራት እግዚአብሔር በእርሷ በኩል ድህነትን እንዲሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲወለድ ፈቃዱ ሆነ። የአብ ፈቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፈቃድ በድንግል ማርያም ተፈጸመ። ቅዱስ ኤፍሬም እንደዚህ ነው የሚለው፣ እግዚአብሔር ባለመታዘዝ ምክንያት በሰው ልጆች ላይ የነበረውን ቁጣ የተወገደው በእመቤታችን መታዘዝ ነው ይላል። ላለመታዘዝ ምክንያት የሆነው የሰይጣን ሴራ የፈረሰውም በእመቤታችንና በቅዱስ ገብርኤል መደማመጥ ነው ይላል። ሔዋን ዲያብሎስ ሲነግራት ወዲያው ተቀበለች፣ ውድቀትን በዓለም ላይ አመጣች፣ በሰው ልጆች ላይ ሞትን አመጣች። እመቤታችን ቅድስት ድንግል ማርያም ግን የቅዱስ ገብርኤልን ብስራት በአግባቡ ስለሰማች መርምራ በእውቀት በእምነት በፍጹም ትህትና ስለተቀበለችው ቅዱስ ኤፍሬም እንደዚህ አለ፣ የዲያብሎስ ሴራ የፈረሰበት በእመቤታችንና በቅዱስ ገብርኤል መደማመጥ ነው አለ። ስለዚህ ወገኖቼ እናታችን ቅድስት ድንግል ማርያም በበጎ ማንነቷ ፍጹም በሆነው ንጽሕናዋ እግዚአብሔር ወልድ ኢየሱስ ክርስቶስን በማኅፀኗ ለመሸከም የተገባች ሆና በመገኘቷ የቅዱስ ገብርኤልንም ብስራት በአግባቡ መስማት በትህትናም መቀበል ስለቻለች ነው እኛ ሁላችን የዳን ነው። ዮሐንስ ዘደማስቆም እንደዚህ ይላል፣ ወላዲተ አምላክ የሚለው የእመቤታችን ስም የጌታችንን የማዳን ስራ ጠቅልሎ የያዘ ስም ነው ብሎ ይገልጻል። የማዳን ስራውን ከሰማይ ሰማያት ወደ እመቤታችን ማኅፀን መጥቶ ተገኝቶ ከላይ ሳይጎድል ከታችም ሳይጨመር በፍጹም ተዋሂዶ ከእርሷ መወለዱ ደግሞም መከራ ሞትን ታግሶ በቀራንዮ አደባባይ ለሁላችን ስጋውን መቁረሱ ደሙን ማፍሰሱ ይሄ ሁሉ ነገር እንዲሆን የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ ወላዲተ አምላክ የሚለው ስሟ አምላክን የወለደች እንግዲህ የእግዚአብሔርን ባህሪያት የእግዚአብሔርን ማንነት በቀጣይ በትምህርተ መለኮት ትምህርት የምንመለከተው ይሆናል በሌላ ጊዜ። እግዚአብሔር አምላካችን ግን ከሰው ሕሊና በላይ የረቀቀ ለስፍራው ቦታና ወሰን የሌለው ለዘመኑ ጥንት እና ፍጻሜ የሌለው ዓለማትን ሁሉ ያበጃጀ የፈጠረ በቃሉ በሐሳቡ በመናገሩ የፈጠረ ፍጥረታትን ሁሉ ያዘጋጀ በእኛ አእምሮ ባህሪያቱን ልንወስነው ልንመጥነው የማይቻለን አምላክ በድንግል ማርያም ማኅፀን ግን ተጸነሰ። ይሄ እጅግ ድንቅ የሆነ ምስጢር ነው። ሌላው በአንዳንድ ወገኖች በኩል የሚነሳው እግዚአብሔር ዓለምን ለማዳን 5500 ዘመን መጠበቅ ለምን አስፈለገው የሚል ነው። ለምን አስፈለገው? ለምንስ ቆየ? ይህንንስ መጠበቅ ለምን መረጠ? 5500 ዘመን የቆየበትን የዘገየበትን የሰው ልጅ ድህነት ለ5500 ዘመን በባርነት በዲያብሎስ ባርነት በኃጢአት ቁራኝነት በሲኦል ባርነት እንዲኖር ያስገደደውን ነገር ሲያነሱ የእመቤታችንን ነገር ይጠቁሙናል፣ ያነሳሉ። ይሄውም እግዚአብሔር መነሻችን ላይ እንዳልነው በምድር ሁሉ ፈለገ አሻተተ፣ እንደ እርሷ ያለ አላገኘም ተብሎ እንደተቀመጠ 5500 የድንግል ማርያምን ወደ ምድር መምጣትና መወለድ የድንግል ማርያምን መገኘት እግዚአብሔር አምላክ ድህነትን እንዲያዘገይ አድርጎታል። ከ5500 ዘመን በኋላ የነቢያት ትንቢት የሆነችው በምሳሌ ስትጠቀስ የነበረችው በመጽሐፍ ቅዱስ በነቢያት የተነገረላት በአበው በምሳሌ የተሰራች የኖህ መርከብ የተባለች የጌዴዎን ጸምር የተባለች እመቤታችን በምሳሌ በብዙ ነገር የተጠቀሰች ድንግል ማርያም በነቢያትም ደግሞ በምሳሌና በትንቢት የምስራቅ ደጅ የምስራቅ በር የተባለች ከአንዱ ጌታ በቀር ያልገባባት ያልወጣባት ተብላ በነቢዩ ኢሳይያስ፣ በነቢዩ ሕዝቅኤል፣ በሌሎችም ነቢያት በብዙ በብዙ ምሳሌ በብዙ ኅብር የተነገረላት ድንግል ማርያም ትመጣ ዘንድ ትወለድ ዘንድ ከቅዱሳን ዘር ተወልዳ በምድር ትመላለስ ዘንድ እስኪሆንላት ድረስ 5500 ዘመን እግዚአብሔር ባወቀ የሰው ልጅ ድህነቱን እንዲጠባበቅ ግድ ብሎታል። ይኸውም ደግሞ የእመቤታችን የድንግል ማርያም መወለድና በምድር መምጣት እግዚአብሔር እንደሚፈልገው ለእግዚአብሔር የተመረጠች የተወደደች የተዘጋጀች ፍጽምት ሆና የተገኘች ድንግል ማርያም እስክትመጣ ድረስ የገብርኤል ብስራት ለማንም አልተሰጠም፣ ለማንም አልወረደም። ኒኮላስ ካቢላስ እንደዚህ ይላል። ስጋዌ የድንግል ፈቃድ ስምምነትና ዝግጁነት ሳይካተትበት የተከናወነ አይደለም። አስቀድሞ መልአኩን ልኮ አምላካዊ ሐሳቡን ገለጸላት። ያነሳቻቸውን ጥያቄዎች መለሰላት። ይሁንልኝ ብላ እንድትመልስ አስቻላት። ስለዚህ በእርሷ ምክንያት የሰው ልጅ ሁሉ ከአምላኩ ጋር አዲስ ቃል ኪዳን ለማድረግ ስምምነቱን ገለጸ ይላል። በድንግል ማርያም በኩል የሰው ልጅ አዲስ ኪዳን ለማድረግ ስምምነቱን ገለጸ። እግዚአብሔር ከነ አብርሃም ጋር ከነ ሙሴ ጋር ቃል ኪዳን ገብቷል። ከሰው ልጆች ጋር ግን በአዲስ ኪዳን ኅብረት ያደረገበት በእመቤታችን በቅድስት ድንግል ማርያም ይሁንልኝ በሚለው ቃሏ ነው። ተመልከቱ፣ ቅዱስ ገብርኤል አብስሯት ድንግል ማርያም ይሁንልኝ የሚለውን ምላሽ እስክትመልስ ድረስ በሲኦል የነበሩ ነፍሳት፣ ከአዳም ጀምሮ የነበሩ ነፍሳት ያንን ምላሽ እንዴት በጉጉት ሊጠብቁ እንደሚችሉ ተመልከቱ። በምድር ያሉ ቅዱሳን የእመቤታችንን ምላሽ እንዴት ይጠብቁ እንደነበር ተመልከቱ። በዛ መሃል ያለችዋ ሰከንድ ምንኛ የምታስጨንቅ ነበረች። እግዚአብሔር አምላካችን ለሰው ሁሉ ልጆች በሰጠው ነጻ ፍቃድ ምክንያት እመቤታችንም እንደ ማንኛውም ሰው ነጻ ፍቃድ ነበራት። በተነገራት ላይ የመወሰን ሚና ነበራት። ይህም ደግሞ ከነጻ ፍቃዷ የሚመነጭ ነው። ፈቃዷን ታሳውቅ ዘንድ የቅዱስ ገብርኤልን ብስራት ሰምታ ምላሽ እስክትሰጠው ባለው የሰከንዳት ሽርፍራፊ ውስጥ የሰው ልጅ የመዳንና ያለመዳን ነገር በዛ ውስጥ ወድቆ ነበር። እመቤታችን ግን የሰው መዳን ደስታዋ ስለነበር በተስፋም የምትጠብቀው የነቢያቱን ትንቢት የምታውቅ በቤተ መቅደስ ያደገች ንጽሕት ስለነበረች ምላሿን ይሁንልኝ በማለት መለሰች። በዛ ጊዜ የሰው የመዳን ነገር ተወጠነ። ጌታችን በቅጽበት በምላሿ ምላሿን በሰጠችበት ቅጽበት በማይጸኗ ተጸነሰ። ፈቃዷን እስክትሰጥ ባለው ጊዜ እጅግ አስጨናቂ ነበር። ይሁንልኝ የሚለዋ ቃል፣ የእመቤታችን ይሁንልኝ የሚለው ቃል እጅግ በሰው ልብ የተወደደ ነበር። በእግዚአብሔርም ዘንድ የተፈቀደና የተፈለገ ነበር። እነሆ እኔ የእግዚአብሔር ባሪያ ነኝ፣ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እነሆ እኔ የእግዚአብሔር ባሪያ ነኝ ብላ በመለሰችው የትህትና ቃሏ ውስጥ እግዚአብሔር በማይጸኗ አካላዊ ቃል ኢየሱስ ክርስቶስ ተጸነሰ። የቅዱስ ገብርኤልን ብስራት ሰመረ። ሔዋን የዲያብሎስን የሽንገላ ቃል ሰምታ ባደረገችው አመጽ ድንግል ማርያም ከእግዚአብሔር የሆነውን ብስራት በመስማትም ሻረችው። ይህም ደግሞ የድንግል ማርያምን በነገረ ድህነት ላይ ያላትን ሱታፌ ያመለክተናል። ይሁንልኝ የሚለው ቃል የእርሷን ነፃ ፈቃድ ተጠቅማ የእግዚአብሔርን ሐሳብ መፈጸሟ የሰው ልጆችን ድህነት እውን ይሆን ዘንድ ራሷን አሳልፋ ለእግዚአብሔር መስጠቷን ያመለክታል። በዚህ ፈቃድ ውስጥ ድንግል ማርያም በመዳናችን ውስጥ ትልቅ ቦታ አላት። ቅዱስ አግናጤዎስ ዘአንጾኪያ ይህንን ነገር ነገረ ማርያም መጽሐፍ ቅዱሳዊ ምስጢር ነው ብሎ ገልጾታል። ይህም ምስጢርነቱ እግዚአብሔር አምላክ ሰውን ለማዳን ያደረገበት ዲያብሎስ በእባብ ገላ ተሰውሮ እንደመጣና የሰውን ልጅ ወደ ሞት እንደነዳው እግዚአብሔር አምላካችን ደግሞ በሰው ሰውነት ውስጥ ተሰውሮ ወይም በሰው ሰውነት ውስጥ በተዋሕዶ ከብሮ የሰውን ሰውነት አክብሮት በከበረ በድንግል ማርያም ማኅፀን ተጸንሶ እንደ ሰው 9 ወር በማኅፀኗ አድሮ ድንግል ማርያምም ደግሞ በእንክብካቤ አሳድጋው በጣም የሚገርም ነው። በተዋሕዶ የከበረ ወልድ ኢየሱስ ክርስቶስ መለኮቱ ከተዋሕዶ በኋላ ሳይለይ ስጋውም ከተዋሕዶ በኋላ ሳይነጠል ምንታዌ ሳይኖርበት በተዋሕዶ ከብሮ ከድንግል ማርያም በነሳው ስጋ ድህነትን ፈጸመልን። ይህንን በማስተዋል ልንረዳው ያስፈልጋል። እንዲሁ እንደ እንግዳ ደራሽ አይደለም። የማዳኑ ነገር በነቢያት ትንቢት የተነገረ በድንግል ማኅፀን የመጸነሱ ነገር በጥላም በአካልም በትዕምርትም በምሳሌም የተነገረ በኋላም ደግሞ በድንግል ማርያም የተፈጸመው ይህንን የነገረ ድህነት ነገር በማስተዋል ልንረዳው ያስፈልጋል። ሰዎች የእመቤታችንን የማዳን ስራ ውስጥ ያላትን ደረጃና ተሳትፎ አለማክበር ነገረ ድህነትን አለመቀበል ነው። እግዚአብሔር ፍጹም ሰው ፍጹም አምላክ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የከፈለልንን ውለታ አለመቀበል ነው። ይህንን አለማመን፣ አለመቀበል፣ አለመረዳት የእመቤታችን የቅድስት ድንግል ማርያምን ክብር ማቃለል ነገረ ድህነትን ማቃለል ነው። አንዳንዶች ክብር ይግባትና እንደ ተራ ሰው ቆጥረው ሲናገሩ በአፋቸው የተነሳ ስለሚደርስባቸው የኃጢአት ደሞዝ አለማሰባቸው ይገርመኛል። ስለዚህ በማኅፀኗ የያዘችው መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሙሉ ሰውነት እንደ ሰው በምድር ተመላልሶ ድህነትን አድርጓል። ስለዚህ ስለዚህ ውለታ፣ ስለዚህ ክብር፣ ስለዚህ ምስጢር በእውቀት ሆነን በአግባቡ ክብር ልንሰጥ ያስፈልጋል። ቅዱስ አግናጤዎስ ለእነዚህ ቢጽ ሐሳውያን ምላሽ ሲሰጥ እንዲህ ነው የሚለው፦ በእርሷ ላይ በሆነው ምስጢራዊ የመንፈስ ቅዱስ ሥራ ድንግል በማኅፀኗ አምላክን ተሸክማ ዓለምን የማዳን እቅዱ እውን እንዲሆን አድርገዋለች። ዓለምን የማዳን እቅዱ እውን እንዲሆን በማኅፀኗ በመሸከም ያንን የእግዚአብሔርን ዓላማ የእግዚአብሔርን ዓለም የማዳን ፈቃድ እውን እንዲሆን አስችለዋለች። ስለዚህ ይህንን የማዳን ስራ እውን እንዲሆን ዋጋ የከፈለችው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሲመላለስ እመቤታችን ቅድስት ድንግል ማርያም እንደ ሰው ፍጹም ሰው ነውና ተንከባክባው እንደ አምላክነቱ ደግሞ በፊቱ እየሰገደች አምልኮት እየፈጸመች ከእርሱ ጋር ኖራለች። መልአኩ ቅዱስ ገብርኤል ሲያበስራት በግዕዙ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ደስተኛይቱ ሆይ ደስ ይበልሽ ነው የሚለው። ደስተኛይቱ ሆይ የሚለው ሐረግ ወይም ቃል ስታስተውሉት ዓለም አዝኖ በነበረበት ሰዓት፣ ጽድቁ እንደ መርገም ጨርቅ በሚቆጠርበት ጊዜ፣ ምንም እንኳን ከእግዚአብሔር ጋር ቃል በቃል ቢነጋገሩም ወደ ሲኦል ከመጣል ያልተረፉበት ዘመን፣ በዛ ዘመን ውስጥ ግን ድንግል ማርያም ከእግዚአብሔር ጋር እግዚአብሔር ምስሌኪ ከእግዚአብሔር ጋር ስለነበረች እግዚአብሔርም ከእርሷ ጋር ስለነበር ደስተኛ ነበረች። የማዳኑን ስራ የምትጠባበቅ በተስፋ የምትጠብቅ ስለነበረች ደስተኛይቱ ሆይ ደስ ይበልሽ ብሏታል። እንግዲህ ይህንን ከተመለከትን ይሄ ቅዱስ አባት ሄሬኔዎስ ለኤፌሶን ሰዎች በላከው በጻፈው መልእክቱ ደብዳቤው ላይ እንዲህ ብሎ ደግሞ አስቀምጧል። እግዚአብሔር አምላክ ከዲያብሎስ ሶስት ወሳኝ ነገሮችን ሰውሯል ብሎ ይገልጻል። የእመቤታችንን ድንግልና፣ የእግዚአብሔርን ልጅ በድንግልና መውለድና በመስቀል የፈጸመው የማዳን ስራ፣ እነዚህ ሶስት ነገሮችን እግዚአብሔር አምላክ ከዲያብሎስ ሰውሯል። እንዴት ሰወራቸው ስንል የእመቤታችንን ድንግልና እንዴት ሰወረው ስንል ለዮሴፍ የታጨች ይለናል በሉቃስ ወንጌል። የታጨችው ለመገናኘት አልነበረም፣ ወይም ለጋብቻ አልነበረም። ይጠብቃት ዘንድ ለዮሴፍ ታጭታለች። በዚህ ጊዜ ዲያብሎስ ተታለለ። በድንግልና ጸንሳ የምትወልደውን ጌታዋን ለመውለድ እየተዘጋጀች ወይም እግዚአብሔር ያዘጋጃት ስለነበረች ዲያብሎስ የእመቤታችን ድንግልና እንዳያውቅ እግዚአብሔር ለዮሴፍ በማጨት ውስጥ ወይም በመታጨት ውስጥ እመቤታችንን ሰውሯታል። ዳግሚት ሔዋን ናትና ሔዋንን ዲያብሎስ እንዴት እንዳሳተ ባሳተበት መንገድ ደግሞ የሰዎችን ልጆች ወደ ሲኦል እየመራ ባለበት መንገድ በቁራኝነት የሰውን ልጅ በሚጸነስበት ጊዜ ዲያብሎስ አብሮ ይቆራኝ ስለነበር እመቤታችን በድንግልና ሆና በዮሴፍ ቤት እንድትሸሸግ አደረገ። የእመቤታችን ድንግልና ከዲያብሎስ እግዚአብሔር ሰውሮታል። ዮሴፍ እንኳን ወደ ቤቱ የወሰዳት ዮሴፍ በስውር ሊተዋት በወደደ ጊዜ የእግዚአብሔር መልአክ እርሷ የጸነሰችው በመንፈስ ቅዱስ መሆኑን ገልጾለታል። ስለዚህ በዮሴፍ ቤት መሆኗ፣ በአረጋዊው ዮሴፍ ቤት መቀመጧ ዲያብሎስ የድንግል ማርያም ድንግልና እንዲሰወረው ሆኗል ማለት ነው። በተጨማሪ የእግዚአብሔር ልጅ ወልድ ኢየሱስ ክርስቶስ በድንግልና መወለዱን ይሄንንም ከዲያብሎስ ሰውሮታል። አሁን አንዳንዶች እንደሚያነሱት ያለ የርኩሰት ሐሳብ አይደለም። ይሄም ከዲያብሎስ ስለተሰወረ ዲያብሎስ የሚያቀብላቸው ሐሳብ እንደሆነ እናምናለን። ስለዚህ የእግዚአብሔር ወልድ የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ በድንግልና መወለዱን ሰውሮበታል። በመጨረሻ በመስቀል ላይ የፈጸመውን የማዳን ስራ ሰውሮበታል። ዲያብሎስ ነፍሱን ሊቆራኝ በመስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አጽርሃ መስቀልን በሚናገርበት ጊዜ ወደ እርሱ ቀረበ። ሲቀርብ በእሳት ዛንጅር አስሮ በንፋስ አውታር ወጥሮ ምርኮን በዝብዞታል። ስላላወቀ ሩቅ ብእሲ መስሎት ደካማ ሰው መስሎት ቀረበው። እርሱ ግን ኃያል አምላክ የዘላለም ጌታ የሰላም አለቃ የተባለ እርሱ ስለሆነ ዲያብሎስን አዋርዶ ጠርቆ ለዘመናት በሲኦል ያጋዛቸውን ነፍሳት በዝብዞ አውጥቷል። ስለዚህ ይህንንም ሰውሮታል። ቅዱስ ኢሬኔዎስ እነዚህን ሶስት ነገሮች ከዲያብሎስ ሰውሮታል ብሎ ያስቀምጣል። እና ወገኖቼ የእመቤታችን በማዳን ላይ በነገረ ድህነት ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ የማዳን እቅድ ውስጥ የነበረች ቅድመ ዓለም የታሰበች ድኅረ ዓለም ደግሞ ተገኝታ ወልድን የወለደችልን ያስገኘችልን እውነተኛ መብል እውነተኛ መጠጥን ያስገኘችልን እርሷ ስለሆነች ከምስጋና ጋር ከውዳሴ ጋር ልናከብራት ያስፈልጋል። ሰው መወደጃ መልክ ደምግባት ሳይኖረው በኃጢአት የጨቀየ ማንነቱን ይዞ በነበረበት ምድር ላይ ንጽሕት ሆና የተገኘችው ድንግል ማርያም ናት። ቅድስት ሆና የተገኘችው ድንግል ማርያም ናት። ፍጽምት ሆና የተገኘችው ድንግል ማርያም ናት። ለ5500 ዘመን እንደ እርሷ ያለ ስላልነበር እግዚአብሔር ማዳኑን አዘገየው። እርሷ በተገኘችልን ጊዜ ግን የሰው ልጅ ኃጢአት የባህሪው ነው ተብሎ እስኪታሰብ ድረስ የባህሪ ባልሆነው ኃጢአት ወድቆ በነበረበት ጊዜ በባህሪዋ ንጽሕት ሆና ቅድስት ሆና ፍጽምት ሆና ተገኘች። የእግዚአብሔርን መልክ በእርሷ ላይ ታየ። ከስጋዋ ስጋ ከነፍሷ ነፍስም ነስቶ እግዚአብሔር ወልድ ኢየሱስ ክርስቶስ እኛን ለማዳን ተገለጠ። በቀራንዮ አደባባይ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ እኛን ሁላችንን ተቤዠን። ይሄን የማዳን ስራ ነገረ ድህነትን በጥልቀት ልናውቅና ልንመረምር ያስፈልጋል። እንዲሁ የሐሰት ወሬ በሚነዛበት መልክ ይሄንን የሐሰት ወሬ ተከትለን ልንነፍስ አያስፈልግም። እኛ የታነጽነው በአለት ላይ ሊሆን ያስፈልጋል። በአለት ላይ የታነጸ ቤት አውሎም ነፋሳትም ዝናባትም የባህር ወጀብም ቢነሳበት አይናወጽም። ወገኖቼ፣ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያናችን ስለ ነገረ ድህነት በሚገባ አስፍታና አሙልታ ታስተምራለች። እያንዳንዱ ክርስቲያንም እንዴት እንደዳነ ድኛለሁ ብቻ ሳይሆን የዳነበትን ምክንያት የዳነበትን መንገድ ከምን እንደዳነ አስረግጦ ሊያውቅ ያስፈልጋል። ይህንን ስናውቅ ከቢጽ ሐሳውያን የሐሰት ትምህርት እንቆጠባለን። ከቢጽ ሐሳውያን የሐሰት ትርክትና ንግርት እንታቀባለን። በአለት ላይ እንደታነጸ ቤት እንጸናለን። ማንም በንፋሳት ማንም ሐሰት በሆነው የአውሎ ንፋስና ወጀብ ሊያፈርሰንም ሊነጥቀንም አይችልም። በአለት ላይ ስለተመሰረትን ይህች ቤተ ክርስቲያን በአለት ላይ የተመሰረተች ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ በሰጠው የማረጋገጫ ቃል አንተ ጴጥሮስ ኮክሃ አለት ነህ፣ በአንተ አለትነት ላይ በዚህ በተዋሕዶ ምስጢር ላይ በዚህ በተናገርከው በሃይማኖት ምስክርነት ላይ ቅድስት ቤተ ክርስቲያንን እመሰርታለሁ እንዳለ ይህች ቅድስት ቤተ ክርስቲያን አለት በሆነው አንተ የሕያው የእግዚአብሔር ልጅ ነህ በሚለው ምስክርነት ላይ ጸንታ በተዋሕዶ መወለዱን በተዋሕዶ መክበሩን ስጋችንን መንሳቱን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን በፍጹም ደግሞ የድህነቱን ስራ ፈጽሞና አከናውኖ ፈጽሞ አድኖን ከዘላለማዊ ሞት ከውርስ ኃጢአት ፈውሶንና ከዘላለማዊ ሞት ከውርስ ኃጢአት አድኖን ፈጽመን ርስቱን እንድንወርስ ትእዛዛቱን ፈጽመን አክብረን በቅድስና ተመላልሰን የተወለድንበትን ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ያገኘነውን ልጅነት ጠብቀን በንስሐ ተመላልሰን በስጋና ደሙ ከብረን የመንግስቱ ወራሾች እንድንሆን ይፈልጋል። የመንግስቱ ወራሾችም ለመሆን በቸርነቱ ያብቃን። ስብሐት ለእግዚአብሔር። ይቆየን። ሁሉ ነገርን የፈጸመ ያስተማረንና የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። በዚህ ሚዲያችን የሚተላለፉትን መንፈሳዊ መርሃ ግብሮች comment በማድረግ like እና subscribe በማድረግ እንዲሁም ደግሞ አዳዲስ ቤተሰቦቻችን ወደ እኛ ህብረት በመቀላቀል subscribe በማድረግ ለሌሎች እንዲደርስ share በማድረግ ይህንን አገልግሎትና መርሃ ግብር እንድትደግፉ በታላቅ ትህትና በአክብሮት እንጠይቃችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን ኢትዮጵያን ቤተክርስቲያናችንን ጽኑ ሰላም ያድርግልን። ይቆየን።
ሔዋን የውድቀት ታሪክ አጽፋለች። እመቤታችን ግን የትንሣኤያችንን ታሪክ ያጻፈች ናት። አምላክ በድንግል ማርያም መታዘዝ ወደ ዓለም መጥቶ ሰው መሆኑ የሔዋንን አለመታዘዝና ውጤቱን ደምስሶታል። ስለ ሔዋን የገነት ደጆች ተዘጉ። ስለ ድንግል ማርያም ደግሞ የገነት ደጆች ዳግመኛ ተከፈቱልን። የአብ ፈቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፈቃድ በድንግል ማርያም ተፈጸመ። በድንግል ማርያም በኩል የሰው ልጅ አዲስ ኪዳን ለማድረግ ስምምነቱን ገለጸ። በእመቤታችን በቅድስት ድንግል ማርያም ይሁንልኝ በሚለው ቃሏ ነው።